እኔና አንቺ ብቻችንን ምንም ማድረግ አንችልም። ባይሆን ወደ መንደራችን
የለም። እኔ በዚህ ሁኔታ ጓደኛዬን ጥዬ የትም አልሄድም።
እናንተ ሶስታችሁ የምታደርጉትን አድርጉና አንገቷን ይዛችሁ ድረሱብን። ሌሎቻችን ፀሐይ ሳትጠልቅ ልጅቱን ይዘን መመለስ አለብን።
ተመስገን ተመስገን አምላኬ፣ ናሁሰናይን ጠብቀህ እንዳቆየህልኝ ሳባዬንም አንተ ጠብቀልኝ።
በትክክል አባቷ ይሄ ነው። ምንም ጥርጣሬ የለኝም እዚህ ላይ።
አሁን የት እንዳለች እንድትነግረኝ ነው የምፈልገው። ካለበለዚያ አካባቢውን በሙሉ አቃጥለዋለሁ።
ያ የማይረባ ሰካራም ወንድምሽ ጋር ደርሼ ነው የመጣሁት እግረ መንገዴን። ያው እንደተለመደው እንደ እንስሳ መሬት ላይ ይንከባለላል። ልጃችን ላይ ጫፉ እንዳይደርስ ነግሬዋለሁ።
ስለ ልጅቷ ምን ልታደርግ ወሰንክ? አስተዳዳሪው ምን አሉክ?
እናንተ እነማን ናችሁ? ለምንድን ነው የምትከተሉን?
እኛ ከጠባቂዎችሽ የተላክን ወንድሞችሽ ነን።
ገብቶኛል ገብቶኛል።
አሁን የፈለግኩት አባቴ ዝግጅት እንድናደርግ ነው።
ሕፃኑን ልጅ እፈልገዋለሁ። አግኝተነዋል ጌታዬ።
ግድ የለም፣ አሁንም ቢሆን ለአስተዳዳሪው ሄጄ መናገር አለብኝ። አንተ ከዚህ ቤት እንዳትወጣ።
ምን ሆንኩ ብለህ ነው የምትነፋረገው? ይህችን የድሃ ልጅ ለማግባት አስበህ ነበር እንዴ? ለቤተሰባችን ማድረግ ያለብንን ያደረግነው።
ጌታዬ፣ እንዳለኝ መረጃ ከሆነ ከዚህ በላይ መጠበቅ የለብንም።
የት እንዳለችና ከማን ጋር እንደሆነች የምታውቀው ነገር አለ?
መነኩሴዎቹ ወደ ከተማ ወስደዋታል።
በአስቸኳይ ከተማው እንዲዘጋ እፈልጋለሁ።
ክፈተው፣ ክፈተው። ሰው አለ።
እንዴ እህት አለም፣ ምን ነው በጨለማ?
የት ነው ያለው?
ማን ነው እሱ?
ካቤል ልጄ ወደ አንተ ከመጣ ወይም የት እንዳለ የምታውቅ ከሆነ ንገረኝ።
ምን እያልሽ ነው? ካቢር ከቤት የለም።
ኖር ታዲያ በዚህ ምሽት ወደ አንተ ምን አስመጣኝ?
የተፈጠረ ነገር አለ እንዴ?
ትንሽ ያለ መግባባት ነበር። እንደዚህ ያስከፋው ግን አልመሰለኝም ነበር።
ያለ መግባባቱን ምን አመጣው መጠየቅ እችላለሁ?
አይመለከትህም። ወደ አንተ ከመጣ አሳውቀኝ።
እሺ፣ ለእሱ አታስቢ። ምን እንዳደረክ ይታወቃል። እህቴን ነው ያስዋሸኝ።
ልክ የተለየ ፍቅር ያለ አታስመስለው። ለምን እንደጠላሃቸው አሁን ነው የገባኝ። ክፋታቸው
እነሱን የመውደድ ያለመውደድ ጉዳይ አይደለም፣ የመርህ ጉዳይ ነው። እስከ ዛሬ የዋሸሁት ይበቃኛል። ይልቅ የተፈጠረውን ቀስ ብለህ አስረዳኝ።
አባቴ ተሹሞ ቤተ መንግስት ከገባና እዚያ ሰፈር መኖር ከጀመርን እንድቀርባት የሚገፋፉኝ አንድ ጎረቤት ልጅ አለች። ሳባ ትባላለች። እስከ ዛሬ
ሳባ ነው ያልከው?
በጣም ጥሩ ነቅተሻል። አንቺ በጣም እድለኛ ሴት ነሽ። ወንድሞችሽንም አግኝተሻል። ይሄ መልካም ዜና ነው።
የት ነኝ? እነማን ናችሁ? ማነሽ አንቺ?
ብዙ ጥያቄዎች እንደሚኖሩሽ ግልጽ ነው። ጥያቄዎችሽን በአግባቡ ለመመለስ ትክክለኛ ሰው እኔ ነኝ ብዬ አላምንም።
ምንድን ነው እየሆነ ያለው? የሆነ ነገር ንገሩኝ እንጂ።
እኛ መልእክተኞች ብቻ ነን ሳባ። ስሜ ኤልሳ ይባላል። ከጠባቂዎችሽ አንዷ ነኝ።
መሄድ አለብኝ። ናሁሰናይን መፈለግ አለብኝ። አባቴን።
ሳባ፣ አዝናለሁ። ሳባ፣ ይኑሩ ይሙቱ የምናውቀው ነገር የለም። ሁሉም በእሱ ፈቃድ ነው የሚሆነው። ለሁሉም ምክንያት አለው። ታገሽ ሳባ። ሳባ፣ እባክሽን ተረጋጊ። ከተማው አንቺን በሚፈልጉ ወታደሮች እየታመሰ ነው። ብትሄጂም የምታገኙ ነገር ላይኖር ይችላል። ስለ ማንነትሽ፣ ስለኛ ጥቂት ነገር ልንገርሽ። እባክሽ እድል ስጪኝ።
ለጥቂት ነው ከእጃችን ያመለጠች።
ንፉግ አትሁን። ያገኘኸውን ድል ተቀበል። የድል ትንሽ የለውም። የድል ትንሽ የለውም። ዛሬ ሙሉ ጨረቃ ነው። ምን ማለት እንደሆነ ታውቃለህ? የተሃድሶ ዘመን መምጣትን፣ ሞትና መወለድን ያሳያል። የድህነትን በሴት አምሳያ መወለድ፣ የሉናን ወደ ምድር መምጣት ያሳያል። የአዳኟ ኢሲስን ወደ ልጆቿ መምጣት ማሳያ ነው።
ለእኛ ምን ማለት ነው?
ልጅቱ ከምታስቡት በላይ ዋጋ አላት። አስቸኳይ በእጅህ አስገባት።
የትም አትሄድም። እጃችን እንደገባች ቁጠሪው። ወደኛው እንድትመጣ እናደርጋለን። እሱ እስካለ ሌላ መሄጃ የት ይኖራታል?
ሳባ የሚለው ቃል መነሻው ከጥንት ዕብራይስጥ ቋንቋ ሲሆን ከብዙ ትርጓሜዎቹም ሙሉነት፣ በረከት፣ ጥበብ እና ሰባት ቁጥር ይገኙበታል። በቅዱስ መጽሐፋችንም ቢሆን ይህን በሚያሳይ መልኩ ሰባት ቁጥር ብዙ ጊዜ ተገልጾ ይገኛል። የተገለጸበት አግባብ ደግሞ ከመፈጠር፣ ከድህነትና ከምሕረት ጋር በሚያያዝ ነው። በእስራኤል ሳባ እንደ ግለሰብ ስያሜም እንደ ነገድ ስያሜም ይጠቀሙበታል። እሱ እንዳልኩሽ ወደፊት ጊዜው ሲደርስ የሚገለጽልሽ ይሆናል። ከአንድ ምዕተ ዓመት ቀደም ብሎ በዕብራይስጥ የተጻፈ አንድ ቀደምት መጽሐፍ አንድ አባታችን እጅ ገባ። መጽሐፉ በየዘመኑ የሰው ልጅ ከገባበት ዝቅተት የሚያወጡ ስጦታዎችን አምላክ ለአባቶቻችን በገባው ቃል መሰረት በሰው አምሳያ እንደሚሰድ የሚገልጽ ነበር። እነዚህ ፍጡራን በመጽሐፉ ሳባ ተብለው ተገልጸዋል። እንዳንቺ ያሉት ደግሞ የሳባ ልጆች። በአብዛኞቹ አባቶች ዘንድ ተቀባይነት ባያገኝም ጥቂቶች መጽሐፉን ተቀበሉት፣ እምነታቸውንም ይዘው ቀጠሉ። እነዚህ አባቶችና ተከታዮቻቸው ጠባቂዎቹ በመባል ይታወቃሉ። እኔና እነዚህ ወንድሞችሽን ጨምሮ የዚህ ህብረት አባል ነን። አንቺ የምትመጪው እዚህ ጋር ነው።
ይሄ እንዴት ሊሆን ይችላል? እኔ እኮ ተራ ሰው ነኝ። በፍጹም የማይሆን ነገር ነው።
ትውልዱ ለገባበት ዝቅጠት እያየን ላለነው መከራና ስቃይ መፍትሄያችን አንቺ ነሽ። አምላክ እውቀት፣ ጥበብና ልዩ ልዩ ስጦታዎችን ሰጥቶሻል ብለን እናምናለን። ተራ ብሎ ሰው የለም። ሁላችንም በአምሳያው የተፈጠርን ነን። ሁላችንም ለመልካም ልናውላቸው የተሰጡን ስጦታዎች አሉን። አንዳንዶች ደግሞ ልጆቹን መርተው ከመከራ እንዲያወጡ ይመረጣሉ። አንቺ አንዷ
እረኛ መሪ ነች ብለው ያምናሉ። ልክ እንደ አብርሃም፣ እንደ ኖህ፣ እንደ ሙሴ፣ ሌላም ሌላም።
አንተ ይህን ሁሉ እንዴት አወቅክ?
የቤተ መንግስቱ ህይወት በቃኝ ብዬ ከወጣሁ በኋላ ቀደምት መጽሐፍትን እየገዛው መሸጥ ጀመርኩ። አንድ ቀን በአይነቱ ልዩ የሆነ የጥንት የዕብራዊ አፍ መጽሐፍ የሆነ አንድ የማላውቀው ሰው መጥቶ በርካሽ ሸጠልኝ።
ቋንቋውን ተምሬ ስለነበርና ጥቂት ሞክር ስለነበር አነበብኩት። ለእኔ ቀልድ ነው። ከልብ ወለድ ያለፈ አልነበረም። ከተወሰኑ ዕለታት በኋላ ያው ሰውዬ በአባቴና በወታደሮች እየተዳፋ ወደ እኔ መጣ። መጽሐፉን ጠየቁኝ፣ ሰጠዋቸው። ስለ መጽሐፉ ያውቁ ኖሯል ማለት ነው።
ታሪኩን ማወቅ ብቻ አይደለም ያምንበታል ማለት ነው። ለዚያ ነው ሰዎቹን ልኮ ሊወስድሽ እየሞከረ ያለው። ለእሱና መሰሎቹ አንቺ ስልጣንን መያዣ መሳሪያ ብቻ ነሽ። ወታደሮች ከተማውን የሚያደርጉትን ካየሽ ደግሞ ንግስቲቱም ስለ አንቺ ሰምታለች ማለት ነው። ሳባ፣ ቅድም እንዳልኩሽ አሁን እንዲገባሽ ብዙ አይጠበቅም። እንዳልኩሽ እየተገለጸልሽ ይሄዳል። በአግባቡ የሚያስረዱሽንም ሰዎች እያገኘሽ ትሄጃለሽ።
እኔ ምንም እየገባኝ አይደለም። ምን አይነት ስጦታዎች ነው ያሉኝ? እኔ እኮ ምንም አውቀው ነገር የለም።
ለማንኛውም በል እንተኛ፣ የቀረውን ጠዋት እናወራለን።
ታዲያ ደህና ማረፊያ የለም እንዴ? አንተ
ስደተኛ አይመርጥም፣ ዝም ብለህ ተኛ።
የምመክርሽ ዓይንሽን ጨፍኝና ውስጥሽን ለማድመጥ ሞክሪ። እኔ የቤት ስራዬን ተወጥቻለሁ። ከአሁን በኋላ ያንቺና የወንድሞችሽ ነው። በር ላይ ወጥቼ የተቻለውን ያህል ጊዜ እገዛላችኋለሁ። እናንተ ማምለጫችሁን ፈልጉ። አስታውሺ፣ ሁሉም ነገር በውስጥሽ ነው። ባወቅኩሽና በጠበቅኩሽ ዘመናት ሁሉ ምርጥ ሴት መሆንሽን አውቃለሁ። ሳባ፣ ይቅናሽ።
ክፈተው፣ ክፈተው። ሰው አለ። ደረጃ ነው ያለው ጌቴ።
አባቶች፣ በቅድሚያ ልጅቱን በሰላም ከኛ ሰዎች ጋር ተገናኝታለች። ይህ ማለት ደግሞ የሚከተሏት ክፉ ኃይሎችም ተከትለዋት እንደሚመጡ ግልጽ ነው። ስለዚህ መፍለሳችን ግድ ነው። ሲቀጥል ፈላሻዎቹ ንግስት ከወደ ሰሜን የነበራትን ጦርነት አሸንፋ ተመልሳለች። ቀጣዩ እርምጃዋ እኛን ይሆን ልጅቱን ማሳደድ ነው የሚሆነው። በዚህም አለ በዚያ መፍለሳችን ግድ ነው።
መፍለሱስ ብርቃችን አይደለም። የፈለሰው ንጉሥ በነበረም ወቅት እኛ ፈላሾች ነበርን። ጥያቄው በፊት ያልነበርንበት ወደ የት ነው የምንሄደው አሁን?
እሱ ወደ መራን እንሄዳለን።
ለአንድ ወር ጥያችሁ ብወጣ ከተማዋን የተረበሸ ገበያ አድርጋችሁ ቆያችሁኝ። አንዳንዴ የምክር ቤቱ አስፈላጊነት ሁላ አይታየኝም። ለመሆኑ ምንድን ነው እየሆነ ያለው?
ንግስት ሆይ፣ ከዚህ ቀደም እንደነገርኩ ልዩ ኃይል ያላት አንድ ሕፃን በከተማችን ተገኝታለች እና
ለስልጣኔ ታሰጋኛለች።
እንደሚሉት ከሆነ ንግስት የመሆን አቅም አላት።
ታዲያ ለምን አትገሏትም?
እሱ ቀላል ነው ንግስት ሆይ። እኛማ ብንይዛት ኃይሏን እንጠቀማለን ብለን እየተከታተልናት ነበር። ሌሎች ፈላጊዎች እንዳሏት አሁን ነው የተረዳነው።
በአሁኑ ሰዓት ከእኔ በላይ ኃያል የለም። ከተማውን ማቃጠል ካለብህ አቃጥለህ አመዷን እንድታመጣልኝ ነው የምፈልገው።
በል ተነስ። ከዚህ በላይ ወላጆችህን አታስጨንቅ። ና ወደ ቤት ልውሰድህ።
በፍጹም በፍጹም አይሆንም። ተመልሼማ እነሱ ጋር አልገባም።
ካቢር አድምጠኝ እንጂ ለምን ልትሆን አስብክ ታዲያ? እኔ ጋር መቆየት አትችልም።
በዛ ላይ ደግሞ ሳባን ማዳን ይኖርብኛል። እንደምትለው እነዚህ ሰዎች ልዩ ኃይል አላት ብለው ካመኑ ሊጎዳት እየተከታተሏት ነው ማለት ነው። የግድ መንገር አለብኝ።
ኦ በአምላክ! እሺ፣ ለአንድ ቀን አግዛሃለሁ። ከዛ ውጭ ግን ራሴ አንጠልጥዬ ወደ ቤት ነው የምወስድህ።
ችግሩ የት እንዳለች አናውቅም። እንዴት እናገኛታለን?
እሱን እኔ ጥሩ ሀሳብ አለኝ። እህቴን በደንብ ካወቅኳት ውጭ ሰው ይኖራታል። እርግጠኛ ነኝ እየተከታተለችኝ ነው። ማታ ያመነችኝ አይመስለኝም። ስለዚህ እኔ እናንተ ተያይዘን አንውጣ። አንዲት ቦታ ደርሼ እመለሳለሁ። አንተ ዘግየት በልና ወጥተህ ከቤተ መንግስቱ ጀርባ ያለው ወንዝ ስር እዛ ትጠብቀኛለህ። እንካ ደግሞ ይህን ልበስ።